አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ዙሩ መግቢያችን ናትና ኢንሻአላህ ዶክተር አብይም አላህ ካንተ ጋር ይሁን። እንደው ምቀኛ፣ ሸረኛ፣ ተንኮለኛ በዝቶብሃል፣ ግን እሱ አንድ ኃይል ነውና እሱ ይርዳ፣ አላህ ይርዳ። ሌላ ምንም አልልህም። አሸንፈህ እንደገና የምታልማትን ኢትዮጵያ የምገዛ ያድርግህ። ሌላ ምንም አልልህም። የሚገርመኝ ግን ነገር በዚህ ጦርነት የታዘብኩት ነገር ቢኖር ማለት ነው፣ በዚህ ጦርነት በብዛት እየሞተ ያለው የአማራ ልጅ ነው። ለምን? ኢትዮጵያ አብይ አህመድ ኢትዮጵያ ስለሚሉ። ቁጭ ብሎ እየነቀፈ እየተሳደበ ያለው ደግሞ የኦሮሞ ልጅ ነው። ስንዴውን አይደለም ያልኩት፣ እንክርዳዶችን የኦሮሞ ልጆች ማለት ነው። የሚገርማችሁ ግን እሱ ከመጣ እናንተ ሰላም አግኝታችኋል። ሰላም ያጣው የአማራ ልጅ ነው። እነዛ ሰላም የነዛ እንክርዳዶች ሰላም ቢያጡ ፈልገውት ሊሆን ይችላል፣ ወደውት ነው። በቃ ገብታችኋል አይደለም? እና ለዶክተር አብይ አህመድ በእውነት ይሄም ሆኖ ግን ቢያሸንፍ ደስ ይለኛል። ለምን ልትሉ ትችላላችሁ። በነገራችን ላይ ማለት ነው፣ ዶክተር አብይ አህመድ ከመጣ ጀምሮ ነው ከእንቅልፉ ሁሉም ነቅቶ እንደዚህ ሁሉም የተንጫጩ። የዶላር ምንጫቸውም ሲዘጋባቸው ነው ሌሎቹም የተንጫጩት፣ በሱም በዛም በዚህም ያሉት ማለት ነው። ሁለተኛ ደግሞ የግብጽ መንግስት ራሱ ዶክተር አብይ አህመድ ካልወረደ እኔ ስለ አባይ አልደራደርም፣ በግልጽ ነው የተናገሩትኝ። ሌላ ሲቀመጥ ይሸጡላቸዋና እኛ ስንዴ ለማኝ፣ እነሱ ደግሞ ዶላር ቆጣሪ ይሆናሉ ማለት ነው፣ የሚቀመጡት ማለት ነው። ሁለተኛ ደግሞ ይሄ እንደሚመጣ እርግጠኛ ነበርኩ እኔ። የግብጽ መንግስት ስቱዲዮ ላይ ህዝቡን ሰብስቦ ምንም እንግዲህ ወዲያ ምንም የሚያስፈራ ነገር የለም አልቋን ብሎ ለህዝቡ ሲያወራ ሰምቻለሁ። እንደውም እንደ ዶክተር አብይ አህመድ ነው እያለ ሲያወራ የነበረው። እንደዛ አውርቶ አያውቅም። በነገራችን ላይ ብዙ ጊዜ እከታተለዋለሁ። እንደዛ አውርቶ አያውቅም። Serious ሆኖ ነው ብሎ ነው በቃ ሲያወራ የነበረው፣ እንደ ወታደር ነበር። የዛን ቀን ግን በቃ እንደተሳካለት ዶላሩን ሰጥቶ እንደገዛ፣ ሽማግሌዎቹን ሁሉ እንደገዛቸው ገብቶታል። ለምን? የሚገዛው ለህዝቡ ነው። እነዚህ ደግሞ ለሆዳቸው ለከርሳቸው ነው የሚሸጡት። ለማንኛውም ኢንሻአላህ እናንተም ጥላቶቹም ወይም የኢትዮጵያ ጥላቶችም እያያችሁ አባይም ተገድቦ እኛም አልፎልን እነዚህም ተዋርደው አብይም ወንበሩን ይዞ ያሳየን። ሌላ ምንም አልልም። ኩታራ አሜሪካ ራሱ ተሰብስበዋል ገና ለወደፊት ለመቀመጥ። ሁሉም ግን ከኋላቸው ሌላ ሴራ ነው ያለው፣ አገር መሸጥ። እምርም ኩታራ ብሏቸዋል ሙስጠፌ የሶማሌው መንግስት ማለት ነው። እና ዶክተር አብይ አህመድ በእውነት ይቅና፣ ሌላ ምንም አልልም። ይቅና፣ ሀገር ታሸንፍ። እንደ ሰው እኔ እንጃ ሰው እናቱን ሽጦ ለመብላት
عليكم، أنا ملك، أمي أمهارة، أبوي أورومو. رئيس إثيوبيا أبي أحمد، أنا عارفك بتنجح، أنا واثقة منك. هذا خبز صح؟ أنتوا تقسموا، بس إثيوبيا ما تتقسم. إثيوبيا أم أفريقيا، تفهموا؟ هذه ما تتقسم، افهموا، حطوه بمخكم. نحن ابن النيل، أم ابن النيل، افهموا.